ዴሉክስ ፕሮፐርቲስ ውበትና ዘመናዊነትን እየተላበሰች በመጣችው አዲስ አበባችን እምብርት ከወዳጅነት ፓርክ ፊት ለፊት ቅንጡ መኖሪያ አፓርትመንት ቤቶችን በትጋት በመገንባት ላይ ይገኛል። አረ ሌላም አለ። ዴሉክስ ፕሮፐርቲስ በአዲሱ site ከቦሌ ኤርፖርት 1 ደቂቃ ተጉዘው ቤቶ ከሚገቡበት ከሰላም ሲቲ ሞል አጠገብ የአፓርትመንት ቤቶች ሽያጭ መጀመሩ ስንገልጽ በደስታ ነው። በቀላል የአከፋፈል ሁኔታና በተለይ ለዲያስፖራ ከተመቻቸ የባንክ ብድር አማራጭ እንዲሁም ከልዩ የበዓል ቅናሽ ጋር እንጠብቆታለን።
መልካም በዓል።
ዴሉክስ ፕሮፐርቲስ፣ የሚገባውት ዘመናዊነት።
ይህ አዋዜ ሰበር ነው። ቦሊስቲክ ሚሳኤሎችን ክንፋቸው ስር የሸጎጡ ሦስት የራሽያ የጦር ጀቶች በዛሬው ዕለት ዓርብ የኔቶዋን አባል ኢስቶኒያ የአየር ክልል እንደ መሸታ ቤት በራፍ ቆጥረው ዘልቀው በመግባት ለ12 ደቂቃዎች ያህል ሲንቧቹበት ቆይተው በመጨረሻ በጣሊያን ኤፍ 35ቶች አባሮሽ አየር ክልሉን ለቀው መውጣታቸው ተሰማ። የአሜሪካ ፎክስ ኒውስ እንደገለጸው ስንት ቀበቶ የታጠቀ ወንድ ይነካናል ያሉ የሚመስሉትና ቀሳፊዎቹን ቦሊስቲክ ሚሳይሎች የጠመዱባቸውን ጎናቸውንና ደረታቸውን የሚያገላብጡ ሦስት ሚግ 31ዶች በታወቀ ብርቅታቸው ሰማዩን እየሰነጠቁ ወደ ዋና ከተማይቱ ታሊን አቅጣጫ ነበረ የነጎዱት። ወሬውን ለፎክስ ኒውስ ሹክ ያሉት ሁለት የኔቶ ባለሥልጣኖች እንዳሉት ከሆነ ወንድ የሆነ ይነካናል ባዮቹ የራሽያ የጠያራ ወይፈኖች ወደ ኢስቶኒያ ግዛት 10 ኪሎ ሜትር ድረስ ጠልቀው መግባት ብቻ ሳይሆን ለ12 ደቂቃ አንዴ ወደፊት እንደገና ወደ ኋላ እየተመላለሱም በደነገጠችው ኢስቶኒያ ሰማይ ላይ ናኝተዋል። በመጨረሻም ቁጥራቸው ያልታወቀ የጣሊያን ኤፍ 35 አውራ ጀቶች እንደ ድንገት በአድማሱ ላይ ድንገት በመከሰት ደረታቸውን በመገልበጥ ልግምተኞቹን የራሽያ ጣሪያዎች እየተገዳደሩ እንዲወጡ አድርገዋቸዋል ብሏል ዜናው። ሚግ 31ዶቹ በክንፋቸው ስር የሸጎጧቸው ቦሊስቲክ ሚሳይሎች በሺህ ኪሎ ሜትር ርቀት ላይ ሆነህ የጎረስከው ከጉሮሮ ሳይወርድ በፊት ሕልውና ላይ ከተፍ የሚሉትን ልዕለ ፍጡነ ድምፆቹን ኪንዛል ሚሳይሎችን ነበረ። ፎክስ ኒውስ በኪንዛል ታጣቂ ሰለስቱ ሚግ 31ዶች ብርቅታ መገለባበጥና መመላለስ ቆሌዋ ስለተገፈፈው የኢስቶኒያ ሁኔታ የሚያውቁትን ይነግሯቸው ዘንድ የዋይት ሃውስ ባለሥልጣኖች ዘንድ ስልክ መጥቶ ነበረ። ምላሽ ግን አልሰጡትም። የኢስቶኒያ ውጭ ጉዳይ ሚኒስትር ማርጊስ ሳካና ሲናገሩ ምን አባታችን እናድርግ ታዲያ ብለዋል። ራሽያ አሉ ውጭ ጉዳይ ሚኒስትሩ፣ በዚህ ዓመት ብቻ የአየር ክልላችንን አራት ጊዜ ጥሰዋለች። ይሄ በራሱ ከቶም ሊቀበሉት የሚችሉት አይደለም። ከዚህ ሁሉ የባሰው ግን የዛሬው ጥሰት ነው ብለዋል። ምክንያቱም የአየር በራችንን እንደ መሸታ ቤት መዝጊያ ገብቶ የወጣው እንደ ወትሮ የተለመደ አንድ ጀት ብቻ ሳይሆን ሦስት መሆናቸው ነው። ይሄ ደግሞ ሆኖ የማያውቅ ድርጊት ነው ብለዋል። ሲያክሉም ይህ የራሽያ እየጨመረ የመጣ ድንበራችንን በስፋት የበረበረና የፈተሸ እያደገ የመጣ ጉልበተኛነት፣ ጠባጫሪነት፣ ፈጣን የሆነ ፖለቲካዊና ኢኮኖሚያዊ ጫና ምላሽ ሊሰጠው ይገባል ብለዋል። ወታደራዊ አላሉም። ገና ወደ ቀልቧ ያልተመለሰችው ኢስቶኒያ የኔቶን የምክክር አንቀጽ 4ን ልትጠይቅ እያሰበች መሆኗም ታውቋል። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ናቶ አንቀጽ 4 ማንኛውም የኔቶ አባል አገር የግዛት አንድነቱ፣ ፖለቲካዊ ነፃነቱ ወይም ደህንነቱ አደጋ ውስጥ ነው ብሎ ሲያስብ ከሌሎች አጋሮች ጋር ምክክር እንዲያደርግ የሚፈቅድ ነው። ይሁንና አንቀጽ 4 እንደ አንቀጽ 5 ወዲያውኑ ወታደራዊ ግጭት የሚያጭር ባይሆንም ከባድ የሆነ ዲፕሎማሲያዊና ደህንነታዊ ማስጠንቀቂያ ምልክት ተደርጎ ይቆጠራል። ይህ የገዘፈ ጥሰት የተከሰተው ፖላንድ ከቀናት በፊት ቢያንስ ቢያንስ 19 ይደርሳሉ በተባሉ የራሽያ ሰው አልቦች ወጀብ አየር ክልሏ ተጥሶ እነሱን መትቶ ለመጣል እንቅልፍ አልባ ሌሊት ካሳለፈች ቀናት በኋላ ነው። ዩክሬን የሠራ አካላቷ በሰው አልባ ወጀብና በሚሳኤል እሩምታ ንረታ በተወቀረበት ምሽት ፖላንድም ከቤላሩስና ከዩክሬን እየበረሩ በመጡ የሰው አልባ ወጀቦች ተናውጣ አየር ማረፊያዋን ለመዝጋትና የኔቶ የመከላከያ አየር ኃይል ጀቶችን ሰው አልባ ለቀማ ሰማይ ላይ ማሰማራት ነበረባት። ፖላንድ አያሌ ሰው አልቦችን መታ ከጣለች በኋላም ድርጊቱን ወረራ ስትል ገልጸዋለች። ጠቅላይ ሚኒስትሯ ዶናልድ ታስክም ጥሰቱን ከዚህ በፊት ሆኖ የማያውቅ ብለው ሰው አልቦች የሀገራቸው ደህንነት ላይ ቀጥተኛ ስጋት የጋረጡ ናቸው ሲሉ ማስጠንቀቃቸው አይዘነጋም። በዚህም የተነሳ የኔቶን አንቀጽ 4 በማንቀሳቀስ ከአሜሪካው ፕሬዝደንት ዶናልድ ትራምፕና የኔቶ ዋና ጸሐፊ ጋር ጨምሮ ከቃል ኪዳን ድርጅቱ አጋሮች ጋር መምከራቸው አይዘነጋም። ከዛ ጋር ተያይዞ የሰው አልቦች ግድግዳ ያሉትን የመከላከያ ስርዓት ለመፍጠር መወሰናቸው ይታወቃል። ወታደራዊ ተንታኞች እንደሚሉት ከሆነ ራሽያ የኔቶን አንቀጽ 5 ምን ያህል የጀርባ አጥንት ያለው ስለመሆኑ ወይም ስላለመሆኑ ፍተሻ እያደረገች ነው። ብርቱ ፍተሻ። ኢሳያስ፣ እንግዲህ የሚገርም ነው። ይሄ ከፖላንድ ቀጥሎ ሮማንያም በተመሳሳይ የአየር ክልሏ በሰው አልቦች ተጥሶ እንደነበረ አመልክታለች። ምንም እንኳ የፖላንድን ያህል የሰፋ ባይሆንም አሁን ደግሞ በሶስተኛ ደረጃ ኢስቶኒያ ከዚህ በፊት አራት ጊዜ የአየር ክልሏ እንደተጣሰ ገልጻ የዛሬው ግን የአሁኑ ይባስ የሚያሰኝ ኪንዛል ሚሳኤል የታጠቁ፣ ቦሊስቲክ ሚሳኤል የታጠቁ ሶስት የጦር ጀቶች በዚህ መንገድ ጥሰው እስከ 10 ኪሎ ሜትር በመግባት ተመልሰው በመብረር እንደገና በመመላለስ በአጠቃላይ የአየር ክልሏ ውስጥ በመቧቸት ለ12 ደቂቃ ቆይተው የወጡበትን ሁኔታ አስደንጋጭ ሆኖ ነው ያገኘችው። ስለዚህ እንደተባለው የራሽያ እንቅስቃሴ ትንሽ ኔቶን ጥያቄ ውስጥ የከተተው ነው።
ዓለም የሩሲያ እንቅስቃሴ ከጊዜ ወደ ጊዜ እየተስፋፋ እየመጣ አይደለም ወይ? አሁን በትላንትናው ዕለት የአሜሪካው ፕሬዚዳንት ዶናልድ ትራምፕ በት ሰዓት የተነጋገሩት አለ ከእንግሊዙ ጠቅላይ ሚኒስትር ጋር። ራሷ አውሮፓ በመጀመሪያ ደረጃ ነዳጅ ከሩሲያ መግዛቷን ማቆም አለባት። አንዳንድ የአውሮፓ ሀገራቶች ማለት ነው። ይሄንን ካላደረጉ አሜሪካም ደግሞ ማዕቀብ እንትን ታሪፍ መጣል አትችልም። እናንተ መጀመሪያ ከሩሲያ ጋር የምትናገሩት ነገር ማቆም መቻል አለባችሁ የሚለውን የትላንትናውን የዶናልድ ትራምፕ ንግግር ተከትሎ ዛሬ ሩሲያ ይሄንን ስታደርግ ኢስቶኒያ ላይ፣ እንግዲህ ኢስቶኒያ፣ ሉቲኒያ የሚባሉ ሀገራቶች በጣም active ተሳታፊዎች ናቸው እንደምታውቀው በዚህ በኔቶ ጉዳይ ላይ። እና በማግስቱ ይሄ ነገር መደረጉ ሩሲያ አውሮፓውያኖች እንደሚሉት በዩክሬን ብቻ አትቆምም፣ የመስፋፋት ፍላጎቷ ከፍተኛ ነው ለሚለው ማረጋገጫ ይሆን አለም?
ዴሉክስ ፕሮፐርቲስ ውበትና ዘመናዊነትን እየተላበሰች በመጣችው አዲስ አበባችን እምብርት ከወዳጅነት ፓርክ ፊት ለፊት ቅንጡ መኖሪያ አፓርትመንት ቤቶችን በትጋት በመገንባት ላይ ይገኛል። አረ ሌላም አለ። ዴሉክስ ፕሮፐርቲስ በአዲሱ site ከቦሌ ኤርፖርት 1 ደቂቃ ተጉዘው ቤቶ ከሚገቡበት ከሰላም ሲቲ ሞል አጠገብ የአፓርትመንት ቤቶች ሽያጭ መጀመሩ ስንገልጽ በደስታ ነው። በቀላል የአከፋፈል ሁኔታና በተለይ ለዲያስፖራ ከተመቻቸ የባንክ ብድር አማራጭ እንዲሁም ከልዩ የበዓል ቅናሽ ጋር እንጠብቆታለን።
መልካም በዓል።
ዴሉክስ ፕሮፐርቲስ፣ የሚገባውት ዘመናዊነት።
እነሆ 2018 በራፍ ቆሟል። አዲስ ዘመን፣ አዲስ መንፈስ፣ እንቁጣጣሽነት ነው። የዱባዩ ዱካም ሬስቶራንት ይህን ያውቃል። ሰንጋ ጥሏል። ደምቆ አሸብርቋል። ቁርጡ፣ ጥብሱ በአይነት በአይነት ተዘጋጅቷል። ዱካም በብሩህ የአዲስ ዓመት መንፈስ ተውጠን የቤቱ መለያ መታወቂያ በሆነው የላቀ መስተንግዶና የማይደበዝዝ ፈገግታ በጉጉት ይጠብቆታል።
ከአንዴም ሶስት ጊዜ የዱባይ municipality ን የጥራት ማረጋገጫን ሶስት ጊዜ በመሸለም የ2025ን ጨምሮ በዱባይ ምድር ብቸኛው የኢትዮጵያ ሬስቶራንት ያደረገው ብቃትና ክህነቱ ይሄ ነው። እንቁጣጣሽ እንኳን ደህና መጣሽ። ዱከም ሬስቶራንት አምሯል፣ ተውቧል፣ ተሸልሟል። እናንት እንግዶቹን ለማስተናገድ ጓጉቷል፣ ቋምጧል። ከኢትዮጵያ ውጭ ኢትዮጵያ ዱከም ሬስቶራንት በዱባይ። መልካም አዲስ ዓመት፣ መልካም አዲስ ዘመን። ከሱ በተሻለ የሚሰጡት ማብራሪያ ወታደራዊ ተንታኞች ይሄ ያው ቅድም እንዳልነው የኔቶን ጽናት ፍተሻ ነው እና በዋነኛነት ግን በአሜሪካና በአውሮፓውያኑ መካከል ማፈራቀቂያ ሽብልቅ መፍጠር፣ በእነዚህ ሁለት ኃይሎች ላይ ሁለቱን ኃይሎች አሜሪካንና ቀሪዎቹን የኔቶ አውሮፓውያን ሀገራት መካከል ልዩነት መፍጠር ነው የሚል ነው። አሁን እንግዲህ ዞሮ ዞሮ ኔቶ ራስ አለው። ኔቶ ምን ማለት ነው? አሁን ባለው ደረጃ፣ አሁን ባለው አቅም አውሮፓውያኖቹ 5% የተባለው የበጀታቸውን የዓመታዊ ምርታቸውን 5% የሚያክል የመከላከያ በጀታቸውን በዛ ደረጃ አፈርጥመው እናደርጋለን ብለው ቆርጠው ተነስተናል ባሉት መሰረት የመሳሪያ ኢንዱስትሪያቸውን አንቀሳቅሰው፣ አዳዲስ ወታደር ቀጥረው፣ ምልመላ አድርገው፣ የብሔራዊ ውትድርና አገልግሎትን ከተረሳበት እንዲንቀሳቀስ አድርገው፣ ምሽጎች ሰርተው፣ የተለያዩ ነገሮች አድርገው አሁን ራሽያ ያለችበት የውጊያ ደረጃ እስኪደርሱ ድረስ አሁን ባሉበት ደረጃ ኔቶ ተብሎ ሊገለጽ የሚችለው ልክ ናይል፣ ይሄ አባይ፣ ይሄ ናይል፣ ነጭ አባይ እና ጥቁር አባይ ካርቱም ላይ ሲገናኙ ነው አይደለም ናይል የሚሆነው? እና ከተገናኙ በኋላ ናይል ይባሉ እንጂ የውሃው መጠን ግን 74 ቢሊዮን ሜትር ኩቦ አባይ ነው። ያኛው 14 ቢሊዮን ኩብ ብቻ ነው። ስለዚህ እኩያነት የላቸውም። ናይል ማለት technically አባይ ነው ማለት ትችላለህ። ወይም ያኛው የአባይ ገባር ነው ሊባል የሚችለው ያ ነጩ ነጩ የሚባለው ማለት ነው። ስለዚህ ናይል ከካርቱም በኋላ ስሙን ቢቀይርም እንደውም throughout አባይ መባል ነበረበት ነው እኮ ያለው አመለካከት። ልክ እንደዛ ሁሉ ኔቶ ማለት እነዚህ የአውሮፓውያኖቹ በአጠቃላይ ቀሪዎቹ 30 ሀገሮች እንደ ነጭ አባይ ናቸው። አሜሪካ ማለት ነች ኔቶ። አየህ፣ በጦር ዝግጁነቱ ያላቋረጠ ውጊያ ውስጥ የሚገኝ፣ በአየር፣ በባህር፣ በሰማይ የሚያስደንቁ strategic asset ኦችን እሴቶችን ማንቀሳቀስ የሚችል፣ የፋመ የጋመ ከበባ ወገራ ማድረግ የሚችል ወታደራዊ ጡንቻ ያለው፣ ጦር ሰራዊቶችን በፍጥነት በተለያዩ ግንባሮች ለማሰማራት የሚችልና ይሄንን ለማሰማራት የሚያስችል ሎጂስቲክስ ያለው፣ ይሄ ሎጂስቲክስ ራሻ የላትም። ስለዚህ እነዚህ ሁሉ ነገር ያላት አሜሪካ ናት። ስለዚህ ኔቶ ያለ ራሱ አሜሪካ አንገት የሌለው ዶሮ ማለት ትችላለህ። ስለዚህ አሁን ፖላንድም ተመልከት እንግዲህ 5% በጀቷን ቀድማ 5%ውን ለጦር መሳሪያ በመዋል ግንባር ቀደም የሆነች ሀገር ነች ፖላንድ። እና የኒውክሌር ቦምብ የመታጠቅ እንቅስቃሴ ላይ ያለች ሀገር ነች። ይቺ በዩክሬን ጦርነት ግንባር ቀደም ተፋላሚ ሆና፣ ዋነኛዋ የመሳሪያና የሴራ ማቀባበያ ሆና በፍጹም ተገንነት የምትገኝ ሀገር በ19 ሰው አልቦች ስትወቀር፣ ጎበዝ ለሶስተኛው የዓለም ጦርነት አፋፍ ላይ ነው ያለነው ብለው ነው መግለጫ የሰጡት የፖላንድ ባለስልጣኖች። አሜሪካ ግን የሚገርም ነገር ነው የሰጠችው ምላሽ። እኔ በዜና ደረጃ ለመዘገብ እኔ አላየሁትም። ፕሬዚደንት ዶናልድ ትራምፕ በስልክ አነጋግሯቸዋል። አየህ፣ አሁንም በሮማንያ ጉዳይም ይኸው ነው።
አሁን ለምሳሌ ኢስቶኒያ እንግዲህ በሶስት ኪንዛል የታጠቁ ሚጎች ተመልከቱ፣ ወደ ዋናው ከተማው ነው የሄዱ የነበሩት እና ይሄንን አይታ አሁን አንቀጽ 4ን በመጥራት አሁንም እንግዲህ ዞሮ ዞሮ የምታነጋግረው በዋነኛነት ዶናልድ ትራምፕ ነው። ስለዚህ አሁን ዶናልድ ትራምፕ እንደ ኔቶ ራስነታቸው ምን ያህል ቆራጥና እንዲህ አይነቱ ነገር እንዳይደገም ዋጋ ሊያስከፍል የሚችል ቢያንስ አሁን ኢስቶኒያ ባለችው ከባድ የሆነ ኢኮኖሚያዊና ዲፕሎማሲያዊ ጫና ያራምዳሉ። ምን ያህል ትኩረታቸው አድርገው እንደ ኔቶ ተንቀሳቅሰው ያንቀሳቅሳሉ የሚለውን ሞስኮ ማየት ትፈልጋለች። እስካሁን ባየችው ፖላንድም ሮማንያም ላይ ይሄ ሲሆን አላየችም። አሁን ኢስቶኒያ ላይም ይሄንን ነው የምታጤነው ነው የሚለው እንግዲህ።
አለም መቼስ የፖለቲካ አካሄዱ እጅግ በጣም ውስብስብ ነው። አሁን የዶናልድ ትራምፕ ዝምታ ከምን የመነጨ ነው? አሁን ለምሳሌ እነዚህ ሁለት ሀገራት ዩክሬን እና ሩሲያ በቀጥታ ሁለቱን ሀገራት ነው የሚመለከታቸው። ሁለቱ ሀገራት ከተስማሙ አውሮፓ ሰላም ውላ ሰላም ታድራለች። ሁለቱ ሀገራቶች ካልተስማሙ ግን በቀጥታ ምንም እንኳን እሳቱ የሚለበልባቸው ሁለቱን ሀገራት ይሁን እንጂ አውሮፓም ያው ፕሬዚዳንት ዶናልድ ትራምፕ እንዳሉት የእንግሊዙን ጠቅላይ ሚኒስትር አንተ ለጦርነቱ ትቀርባለህ እንዳሉት ውሎ አድሮ እሳቱ ወደዛ አካባቢ መሄዱ አይቀርም። ስለዚህ ዶናልድ ትራምፕ ጦርነቱን ለማቆም እንዲስማሙ ሁኔታዎችን አመቻችተዋል። እምቢ ካሉ ግን የእነሱ ጉዳይ ነው፣ ጦርነቱን መሄድ ይችላሉ ብለዋል። አሁን ሁኔታዎች ወደዛ እየተገፉ አይመስልም? የዶናልድ ትራምፕ ዝምታ ወይም ከአንዱ ጎን አለመቆም ነገሮቹ ባለጉዳዮቹ ይወጡት፣ ጉዳቱ ማላይ እንደሚብስ እናያለን የሚሉ አይመስሉም ወይ?
ምናልባት በተሻለ መንገድ ለማቅረብ እንደዚህ አድርጎ ማየት ይቻላል። የዩክሬን ጦርነት ለቀደመው የጆ ባይደን አስተዳደር point of inflection፣ የአውሮፓ ዓለምን መር የአውሮፓ ስልጣኔ እስካሁን ድረስ እንግዲህ የዓለማችንን የተለያየ ስርዓት የተከለው እና እያስጠበቀ የቆየው ምዕራቡ ክፍል ነው። ያ የምዕራብ ስልጣኔ ይቀጥላል ወይስ በአዲስ የተለያዩ ኃይሎች ዋልታ ተደራድረው ዓለምን በመግባባት በመደራደር ወይም በአማርኛ አንተ ትብስ አንቺ ትብሽ በሚል በመሰረታዊነት በኢኮኖሚያዊ ትስስር ላይ የተመሰረተ፣ አንዱ በሌላው ፖለቲካዊ ጉዳይ ውስጥ ጣልቃ የማይገባበት አዲስ የዓለም ስርዓት ለማንጋት እነ ቭላዲሚር ፑቲን፣ ቻይና እዚህ ሂደት ላይ ነው ያሉት። የጆ ባይደን እና የአውሮፓ ያኔ የነበረው አቋም ምንድን ነው? ወይ የነበረው የአውሮፓ ስልጣኔ አሁን የአውሮፓን ስልጣኔ የምዕራባውያን ስልጣኔ እተካለሁ ብሎ አንገቱን ያወጣውንና ትከሻውን እየነቀነቀ የሚገኘውን የሞስኮ፣ ቤጂንግ እንደ የሌሎች የዚህ እንግዲህ ምንድን ይባሉት የብሪክስ አገሮች የምትላቸው የእንዲህ አይነቱን አዲስ አይነት የምዕራቡን ዓለም የበላይነት የሚተካ ስርዓት አክስመን የነበረውን የምዕራብ የበላይነት ከዚህ ቀደም በነበረው በባሰ እና ሀያልነቱ በተረጋገጠ መንገድ በዓለም ላይ እናንሰራፋለን ወይም እንጠፋለን፣ ሙሉ በሙሉ እንጠፋለን የሚል አቋም ያለው ፖሊሲ ነበረ የጆ ባይደን። ይሄ ፖሊሲያቸውም እሳቸው የፈጠሩት ሳይሆን ፕሬዚደንት ትሩማን ሂሮሺማና ናጋሳኪ ላይ ቦምብ የጣሉት ማለት ናቸው። በሳቸው ጊዜ የተፈጠረ የ globalist አሜሪካ እሳቤ አካሄድ ነው ያኛው። አሜሪካ የዓለም ፖሊስ ናት። የምዕራባውያንን ስልጣኔ ታንሰራፋለች፣ ትጠብቃለች፣ ትከላከላለች። አዳዲሶቹን ወደ እሷ እቅፍ ታስወጣለች፣ ታስገባለች። በሌላ ካምፕ ያሉት ላይ የተለያየ ተጽዕኖ ታደርጋለች፣ ሲመቻት ትመታለች። አሁን የመጣው የጆ ባይደን አስተዳደር ግን ይሄ globalist አሜሪካ አይደለችም አሁን ያለችው፣ MAGA አሜሪካ ነች። በራሷ ዛቢያ ላይ እንግዲህ በራሷ ዛቢያ ላይ ብቻ የምትሽከረከር፣ በራሷ ጉዳዮች ላይ ብቻ የምትመሰረት የተነጠለች አሜሪካ ወይም በሯን ገርበብ ያደረገች አሜሪካ ነው እሳቤው የፕሬዚደንት ዶናልድ ትራምፕ አሜሪካ። አየህ፣ ስለዚህ አሁን የአሁን እነዚህ የማጋ ንቅናቄ ብዙ አጀንዳዎች አሉት፣ ብዙ አጀንዳዎች አሉት ራሷ ዩናይትድ ስቴትስ አሜሪካ ውስጥ ወደፊትም የምናያቸው ማለት ነው። ማወቅ ያለብን ራሷ የዩናይትድ ስቴትስ አሜሪካ ጦርን ሀገሪቱ ውስጥ ላለው ጠላት ነው የምጠቀምበት እኮ ብለዋል ዶናልድ ትራምፕ። ስለዚህ አሜሪካ redefine እየተደረገች ነው። አሜሪካ በአዲስ መንገድ እየተቀረጸች ነው፣ ወደድንም ጠላንም። ስለዚህ ብዙ አጀንዳ አለባቸው የአሜሪካ አጀንዳ እና ላድርገውም ቢሉ የጆ ባይደንን ወይም የቀደሙትን አይነት የአሜሪካንን resource፣ የአሜሪካንን ትኩረት፣ የአሜሪካንን ሁሉ ነገር ሊጠይቅ የሚችል ነገር ውስጥ ለመግባት አይችሉም። የአሁኑ አሜሪካ ምንድን ነው የሚሏት? የአሁኑ አሜሪካ የተነጠለች ምንድን ነው የሚባለው? ተነጣይ አሜሪካ ናት። በራሷ ጉዳይ ላይ ወይም እነሱ እንዳስቀመጡት በራሷ ጓሮና በኤዥያ ፓሲፊክ ከቻይና ጋር ባላት strategic ተግዳሮት ላይ ብቻ የምታተኩር ፖሊሲዋ፣ መከላከያዋ፣ ኢኮኖሚዋ፣ everything የሆነች አሜሪካ ነች አሁን ያለችው። ነገር ግን አሁን even በማጋዎች መካከል ግጭት አለ። ለምሳሌ ባለፈው ዶናልድ ትራምፕ እስራኤልና ኢራን የ12 ቀናት ውጊያ አድርገዋል። በዛ ውጊያ ላይ የኢራንን የኒውክሌር ማብላያዎች ለማስመታት ይሄም ደብድበዋል። የአየር ድብደባ አድርገዋል። ያ ማጋን ለሁለት ሰንጥቆታል። ለምንድን ነው የሰነጠቀው? ማጋ በአሜሪካ ውስጥ ነው concern የሚሆነው። ስለዚህ አሁን አሜሪካ በኢራንና በእስራኤል ጦርነት ውስጥ ምን አገባት? ያንን ድብደባ ማካሄድ አልነበረባትም። ማን ነው ዶናልድ ትራምፕ ይሄን እርምጃ በመውሰድ ገባ የእኛ መሪ አድርገን ስንመርጣቸውና ስናገለግላቸው ክደውናል። Globalist ናቸው እንደ ጆ ባይደን፣ globalist ናቸው እንደ ባራክ ሁሴን ኦባማ፣ globalist ናቸው እንደ ማነው ክሊንተኖች፣ globalist ናቸው እንደ ቡሾች እንጂ አሜሪካ በራሷ ዛቢያ ላይ በራሷ ጉዳዮች ብቻ ላይ የተመሰረተች አሜሪካንን በሌላ በማይመለከታት ጦርነት እየከተቷት በሚል አሁን ድረስ ያ ልዩነት በጠንካራ መልኩ አለ ኢሳያስ። ስለዚህ ለምሳሌ የቀድሞ በጆ ባይደን ነው የራሳቸው የዶናልድ ትራምፕ የመጀመሪያ የስልጣን ዘመናቸው ምክትል ፕሬዚደንት የነበሩት እኛ ዘግበነዋል። ወዲህም ተባለ ወዲያ ትራምፕ እንደ ቀደምት የአሜሪካ መሪዎች globalist ናቸው ብለዋል። እሳቸው ዝም ብለው አይመለከቱም፣ በዓለም ጉዳይ ላይ አሜሪካ ያላት ሚና የሚጫወቱ ናቸው ብለው ተናግረዋል። ስለዚህ እንዲህ አይነት ነገሮች አሉ። ግን እንደ ማጋ ንቅናቄ እሳቤ ከሆነ ኢስቶኒያ በሶስት የጦር ጀቶች አይደለም በ100 የጦር ጀቶች ሌሎች ቦታዎች ላይ እንደሚደርስ አሜሪካ አንቀጽ 5 አውጃ ጨርቋን ጥላ ወደ ጦርነት የምትገባ ሀገር አይደለችም። እና አሜሪካ የዚህ ከኔቶ ጋር ያለው ግንኙነት እኳ ራሱ ጥያቄ ውስጥ ነው ያለው። አዎ ዶናልድ ትራምፕ ግራ ያጋቡናል። ባለፈው ሄደው አሜሪካ ለአንቀጽ 5 ታማኝ ናት ብለው መጥተዋል። እና በግል በሚለዋውጠው ካልሆነ በስተቀረ በማጋዎች እሳቤ ኔቶ ራሱ ተቀባይነት የለውም። ወይም በአንድ ወቅት ራሳቸው ዶናልድ ትራምፕ እንዳሉት ተመስገን እግዚአብሔር ይመስገን እኛና አውሮፓን በመካከላችን ውቅያኖስ ይጋርደናል ያሉት ነው የሚሆነው። ስለዚህ አሁን ቭላዲሚር ፑቲን እያደረጉ ያሉት ነገር ምንድን ነው? እነዚህ ማጋዎች ለቃላቸው ታማኝ ሆነው አይመጡም ወይ በማለት ነው የሚሞክሩት። ገብተዋል። ከዛ በኋላ አሜሪካ በዚህ ጉዳይ ላይ አሁን ያልኩ እሳቤ ውጤት ሆኖ አውሮፓውያኑ አሜሪካ እነሱ እሪ ባሉት መጠን እንደማትመጣ እያወቁ ከሄዱ፣ ይሄንም ራሽያ ከተገነዘበች እና ካመነች ቀሪው ከአውሮፓ ጋር ለሚኖራት ፍልሚያ ብዙ ስጋት የላትም። እዳው ገብስ ነውና ፑቲን ይሄንን ነው እያዩ፣ እየመዘኑ፣ እየፈተሹ፣ እየበረበሩ የሚገኙት የሚል ነው። ኢሳያስ፣ እዚህ ጋር ይበቃናል።
አለም፣ አንድ ጥያቄ ብቻ ልጠይቅህ። አሁን የኢስቶኒያ ላይ የሩሲያው ጀቶች ሲምዘገዘጉ ማየትና የአውሮፓ ህብረትና ኔቶ ጊዜያዊ ዝምታ፣ ፖላንድም ላይ ይሄ ነገር ተደርጎ ስለነበር ጊዜያዊ ዝምታ የዩክሬኑን ፕሬዚዳንት ዘለንስኪን ምን ሊሰማቸው እንደሚችል መገመት ይቻላል?
ሊሰማቸው የሚችለው ዘለንስኪ strategist ናቸው። ይህንን የማጋ ንቅናቄ የሚገነዘቡ ሰው ናቸው እና በአንድ በኩል አስቀድመው አውሮፓ እንደ አውሮፓ መቆም እንዳለባት ከዚህ በፊት አውርተናል። ከራሽያ ጋር ጦርነቱን በተኩስ አቁም አቁመው 200,000 የአውሮፓ ጦር እንዲገባልኝ ብለው አውሮፓ ራሷን ችላ እንደ አሜሪካ፣ እንደነ ቻይና፣ ራሽያ በዓለማችን ላይ ሀያል የሆነች ወታደራዊ፣ ኢኮኖሚያዊና ፖለቲካዊ ኃይል መሆን አለባት። ይህ ጦርነት የአውሮፓ ጦርነት፣ የዩክሬን ጦርነት በማለት በፊት መሪነት የሚገኙ ናቸው። ይህን understand ያደርጋሉ። ይሄን እያደረጉ ግን ተስፋ ያደርጋሉ። ያም ተስፋ ምንድን ነው? የዶናልድ ትራምፕን ስሜት በመግዛት፣ ማኖ በማስነካት ልንለው እንችላለን በተራ አማርኛ፣ ወደ ቀደመችው አሜሪካ፣ globalist አሜሪካ አቋም ለማምጣት ይፈልጋሉ። ቢሳካ ደስ ይላቸዋል። አይሳካ እንደሆን ደግሞ እነሱም ልክ ቭላዲሚር ፑቲን ፖላንድን እየሸቀሸቁ፣ ኢስቶኒያን እያስበረገጉ፣ ሮማንያን እየጠነቆሉ እንደሚለኩት ሁሉ እነሱም እነዚህን አጋጣሚዎች እየጠቀሙ የአሜሪካ ምላሽን ንቁ ነው፣ ድንዙዝ ነው፣ ገለልተኛ ነው የሚለውን እነሱም ያጤናሉ። ስለዚህ ዘለንስኪ ሊሰማቸው ይችላል ላልከው በአሜሪካ ላይ መተማመን ላይኖርብን ይችላል ወይም ይገባል የሚለውን ሀሳባቸውን የሚያጠናክር ነው የሚሆነው። በነገራችን ላይ ምንም ተባለ ምንም ራሽያ ዩክሬንን በዩክሬን ጉዳይ ላይ አትለቅም። ዩክሬን በሯ ናት፣ የተጽዕኖ ክልል መሆን አለባት ዩክሬን እስካሁን ባላት እቅድ። እነዚህም ኢስቶኒያ፣ ላቲቪያ እና ያችኛዋ ደግሞ ማነች? እነዚህ ሶስቱ ሀገሮች ጓሮዋ ናቸው፣ ግርጌዋ ናቸው እና በምንም አይነት መንገድ እነዚህን ሶስት ሀገሮች በሚቀጥሉት 5ና 10 ዓመታት ውስጥ ዝም ብላ የምትመለከታቸው አይደሉም። ምክንያቱም እነዚህ ከራሷ ድንበር ጋር የተነካኩ እነዚህ የተጽዕኖ ክልሎቿ ናቸው እና እነዚህን በዚህም ሆነ በዛ ለማስለቀቅ ከመሞከር ወደኋላ እንደማትል I think አውሮፓውያኖችም በሚገባ ገምተዋል። የእነሱ መነካትም የአውሮፓ መነካት ነው ብሎ ካመኑ አውሮፓውያኖቹ እስካሁን እንደሚሉት ከ5ና ከ6 ዓመት በኋላ ኔቶን ትወራለች የሚሉት እኮ ራሽያን በዚህ ነው። ኢስቶኒያን ከወረረች ኔቶን ወረረች ማለት ነው። ላቲቪያን ከወረረች ኔቶን ወረረች ማለት ነው። እነዚህን አትተዋቸውም። ስለዚህ ያን ጊዜ እንደ አውሮፓ ከእሷ ጋር ተገጣጥመን የሚመጣው ይመጣል ለሚል ዝግጅት፣ ለሚል የፍልሚያ ዝግጅት ጠቅላላ አቅጣጫቸውን ወደ ወታደራዊ ባህሪ እየቀየሩ ነው የሚገኙት። ኢሳያስ።
አለም፣ ለትንታኔው ከወዲሁ አመሰግናለሁ። መልካም አዳር ይሁንልህ።
መልካም አዳር። አስደሳች ዜና ከሃርመኒ ፈርኒቸር እንኳን አደረሳችሁ እያለ ለበዓሉ ልዩ ቅናሽ ማድረጉን በታላቅ ደስታ ይገልጻል። ሃርመኒ ፈርኒቸር በትጋት በመስራት 10 ዓመት ሞላው። ጥራት፣ ጥንካሬ፣ ውበት፣ ምቾት፣ ሁሉም በአንድ ቦታ በመረጡት ዲዛይን በጥራትና በውበት እናመርታለን። እርስዎ ይምጡ። የሚያምር ዲዛይን፣ የሚታመን ጥራት፣ የሚያሳርፍ ምቾት እኛ ጋ ያገኛሉ። ሃርመኒ ፈርኒቸር ውብ ማራኪና ምቹ ፈርኒቸር፣ የሶፋ ወንበር፣ የመመገቢያ ጠረጴዛና ወንበር፣ TV stand፣ wow አልጋችን ይለያል። ከእርሶ የሚጠበቀው ጋደም ማለት ነው። የእንቅልፉን ጉዳይ ለእኛ ይተዉት የሚል አልጋ፣ ቁምሳጥኖችና ዘመናዊ kitchen ካቢኔዎቻችንን ይወዷቸዋል።
ሃርመኒ ፈርኒቸር መልካም በዓል። አድራሻ ጉርድ ሾላ ቴሌ ፊት ለፊት፣ ስልክ 0912 667810 ወይም 0965 55 11 56። ሃርመኒ ፈርኒቸር። ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራት እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።